አሁንም በዚሁ በኮሪደር ልማት ጉዳይ ላይ ነው የምንቆየው። በቀጥታ መስመር ደግሞ ሀሳብ የምንጋራበት መረጃን ደግሞ እናስከትላለን።
መልካም፣ እንግዲህ ባልደረባችን አለማየሁ ሀዲሴ እንግዲህ ከመስቀል አደባባይ ወይም ደግሞ ከእስጢፋኖስ ቤተክርስቲያን እስከ ቦሌ ያለውን በተደጋጋሚ እያስቃኘን ይገኛል። ዛሬ ያለው ደረጃ ደግሞ ምን ይመስላል ሲል ነው መረጃውን የሚያካፍለን። ጤና ይስጥልን አለማየሁ፣ አጠቃላይ ያሉህን መረጃዎች የተመለከታችሁን ጉዳዮችን ግለጽልን።
አመሰግናለሁኝ። ተመልካቾች እንደምን አምሽታችኋል። የመንገድ ኮሪደር ልማቱ እጅግ በጣም እየተቀላጠፈ መሆኑን ከዚህ ቀደም ያሉትን ስራዎች እግር በእግር እየተከታተልን ወደ እናንተ ስናደርስ ቆይተናል። አሁን ደግሞ የምገኝበት ስፍራ ቦሌ ነው። በዚህ ምሽት የመንገድ ኮሪደር ልማቱ እዚህ አካባቢ ምን ደረጃ ላይ ደርሷል ስንል ልናሳያችሁ ነው። አሁን እዚህ ላይ እንደምትመለከቱት ይሄኛው በቀኝ በኩል የሚገኘው ለእግረኞች መንገድ እየተሰራው ነው። ምን ደረጃ ላይ እንደሚገኝ መመልከት ይቻላል። በዚህ መልክ የሚገኝ ሲሆን በዚህኛው በግራ በኩል የምትመለከቱት ስፍራ ደግሞ ለ cycle way የተዘጋጀ ሲሆን ቀጥሎ ደግሞ ለአረንጓዴ ስፍራ ነው የተዘጋጀው ማለት ነው። ከዚህ ባሻገር ደግሞ ይህ አካባቢ የአስፋልት አካፋዩ በሚገርም ሁኔታ ተሰርቶ ዘንባባዎች ተተክለውበት እጅግ በጣም ያማረ ገጽታን እየያዘ መጥቷልና በአጠቃላይ ይህ ስፍራ ከዚህ ከቦሌ እስከ መስቀል አደባባይ ያለው ስፍራ ማለት ነው ስራው ሲቀላጠፍ ቆይቶ እዚህ ደርሷል ማለት ነው። አሁን ከጀርባዬ እንደምትመለከቱት ይህ ስራ በዚህ ባለበት ሁኔታ እንኳን እንዲህ በጨለማው ይህን የመሰለ ገጽታና ውበት ያለው ላይን የሚማርክ ገጽታን ይዞ እንመለከተዋለን ማለት ነው። ይህ አካባቢ ስራዎቹ ተጠናቀውለታል። ከዚህ በኋላ የሚቀረው ነገር ቢኖር መጠራረግና የአረንጓዴ ስፍራውን ማሳመር መሆኑን ከዚህ አካባቢ ሲሰሩ ከነበሩት ባለሙያዎች መረዳት ችለናል ማለት ነው። እንደምናስታውሰው የዛሬ 15 ቀን እዚህ ቦታ ላይ ተገኝተን በቀን የነበረውን ቆይታ ስናሳያችሁ ነበረ። በጊዜ ከጊዜ ወደ ጊዜ ስራው እየተቀላጠፈ ሌሊትም ቀንም እየተሰራ እዚህ ደርሷል። ይህ እንደምትመለከቱት እንግዲህ ጥርጊያው ወደኋላ የምትመለከቱት ስፍራ እጅግ በጣም ያማረና ሰፊ ቦታ ነው። እግረኞች እንግዲህ በሚመች ሁኔታ ለብቻ መጓዝ ይችላሉ በነፃነት። ሳይክል ወይም እንዲሁ የሳይክል መስመርን ይዘው ከየትኛውም አካል ጋር ሳይገፋፋ ወደ አስፋልትም ሳይገባ ከእግረኛም ጋር ሳይጋጭ ቀጥታ የራሱን መንገድ ይዞበት የሚሄድ way ነው የተመቻቸለት። ከዛ ቀጥሎ ደግሞ የአረንጓዴ ስፍራውም እንደዚሁ እየተመቻቸ መሆኑን መመልከት ችለናል እና ገጽታዎቹ ከዚህ በፊት ከነበሩት ከተደራረቡና ከሚያስጠሉ ገጽታዎች ወጥተው አሁን በዚህ መልኩ በሚያምር ሁኔታ ተዘጋጅተው እየተጠናቀቁ መሆኑን በዚህ ምሽት መታዘብ ችያለሁ ማለት ነው።
ባልደረባችን አለማየሁ አዲሴ ላደረስከን መረጃ እናመሰግናለን።